أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلكم فليعلمن الله الذين صدقوا وليعلمن الكاذبين. لكن المؤمن أمره عجيب، إذا ابتلي صبر وإذا أعطي شكر، وليس ذلك إلا للمؤمن። ውድ ምእመናን፣ በዛሬው የጁምዓ ኹጥባችን ላይ ስለ ዋና የዲናችን አንድ መሰረት እናነሳለን። እች ምድር የፈተና ምድር ነች። አንድ ሙእሚን ኢማኑ ይፈተሻል። አንድ ሰው እምነቱ ይመዘናል። ምድር ላይ ሊቀልድ አልተፈጠረም። ይህንም ቁርአን አረጋግጦ አትሞታል። أحسب الناس፣ ሰዎች አሰቡ እንዴ አምነናን ብለው የሚተው መሰላቸው? ሳይፈተኑ፣ እምነታቸው ሳይረጋገጥ፣ እውነተኝነታቸው ሳይገለጥ፣ ወርቁ ከቆሻሻው ሳይጸዳ የሚተው ይመስላቸዋል? ይሄ ለቀደምት ትውልድም አልነበረም። ቀደምቶችንም ፈትነናል። አላህም እውነተኞችንና ውሸተኞችን እነሱ በሚያዩት መልኩ ለይቶ አሳይቷቸዋል። ምድር ላይ ለቀልድ አልመጣንም። ፈተናዎች ይኖራል። ፈተናዎች ደግሞ ለየቅል ናቸው። አንዳንዴ በችግር እንፈተናለን። በበሽታ፣ በኢኮኖሚ ጥረት፣ በአካል መጉደል፣ በሰው መሞት፣ በወዳጅ መለየት ፈተናዎች ይኖራሉ። ሌላ ጊዜና ልብ ማንለው ምናልባትም ዛሬ በጥልቀት ምንዳስሰው የጸጋ ፈተና። አላህ ሀብት ሲሰጥ ፈተና፣ ጤንነት ሲሰጥህ፣ ልጆች፣ ትዳር ሲሰምር፣ ስራ ሲሰምር፣ ይሄ ፈተና ነው። ونبلوكم بالشر والخير فتنة وإلينا ترجعون። በመልካምም በመጥፎም እንፈትናችኋለን አለ አላህ። ፈተና ሲባል ችግር ብቻ አይደለም፣ ጸጋም ፈተና ነው። ጸጋ ተሰጥቶ ታመሰግናለህ ነው ትታያለህ። ችግር ተሰጥቶ ትታገሳለህ፣ ትመዘናለህ። ዲን ማለት እሱ ነው። ዲን በአንድ አንቀጽ ሲቀመጥ إن في ذلك لآيات لكل صبار شكور፣ ሹክርና ሶብር ነው ዲን፣ አለቀ። ጸጋ ተሰጥቶ ሸኩር መሆን ማመስገን፣ ችግር መጥቶብህ መታገስ። ዲን በአጭር ቃል ሲገለጽ እሱ ነው። ነቢዩና ሙሐመድ عليه الصلاة والسلام كما عند البخاري من حديث أبي هريرة አንድን ውብ ታሪክ ይነግሩናል። ስለ ጸጋ ያለን ምልከታ ያስተካክሉልናል። አላህ ፈተናዎችን ሲያመጣብን ነገራቶችን በምን መልኩ ማለፍ እንዳለብን፣ ካላለፍነው የሚጠብቀንን ውድቀትን ጠቅሰውልናል። ነገሩ ወዲህ ነው። ድሮ ከሳቸው መላክ ከክፍለ ዘመናት በፊት ሶስት ሰዎች ነበሩ ይላል። አንደኛው ቆዳው የተላላጠ ሰው ነው። የቆዳ በሽታ ያለበት፣ አሁን የምናውቀው በሽታ በረስ የምንለው ቆዳን ወደ ነጭ የሚለውጠው የሚላላጥ በሽታ ያለበት። ሌላኛው አቅራ፣ ጸጉሩ ራሱ ጸጉር የማያበቅል አላም ደግሞ ራሱ የሚቆስል ሰው ነበር።